السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ ሰላም ነው። በያላችሁበት የአላህ ሰላምታ እዝነት በእናንተ ላይ ይሁን። ዛሬ ደግሞ አዲስ ነገር ልሰራ መጥቻለሁ። እሱም ጊሽት ይባላል ማለት ነው። ተምር ነው የምሰራ፣ ግን በነገራችን ላይ ብዙዎቻችን ላናውቀው እንችላለን። የሚያስፈልጉን ነገሮች ውዶችዬ እዚህ ጋር ስሜት ሄል እንግዲህ በኢትዮጵያ ምን እንደሚባል አላውቅም። ግርፋ አለ እዚህ ጋር ተምርና ዝብዳ ድጌግ እነዚህ ናቸው ማለት ነው። ግን በጣም ጣዕሙ አሪፍ ነው። ግሽት ይሉታል አረቦች። አብረን እንስራ፣ ሰርታችሁ ተጠቀሙበት ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን። ዝብዳና ይሄ ነው መጀመሪያ የሚቀድመው ነገር። መጀመሪያ ያው እዚህ ጋር ሳጅ አዘጋጅቻለሁ። ብስሚላ ከዛ ዝብዳውን አደርጋለሁ ማለት ነው። ያው እናንተ እንዳቅማችሁ መስራት ትችላላችሁ። እኔ የሶስት መላጋ ያህል ናት የምሰራት። አብራችሁን ቆዩ ማለት ነው ውዶች። Share እያደረጋችሁ በቅንነት ቀጥታ ሳጅ እንትን ብስሚላ እንደዚህ አደረኩ። ቀጥታ የምጨምረው ዝብዳኝ ነው ማለት ነው። ብስሚላ ያው እንግዲህ ዝብዳይን በዚህ መልኩ ግማሽ ትንሽ ነው፣ ብዙም አላረግም፣ ሩብ የሚሆን አደርጋለሁ ነው። ይሄ በደንብ መቅለጥ አለበት ማለት ነው። ከዛም በኋላ ድቂቅ አደርጋለሁ። ዱቄቱ መብሰል አለበት በጣም። አብራችሁን ቆዩ እስከ መጨረሻው ማለት ነው። እንዳትረሱ ውዶች። እንግዲህ በዚህ መልኩ ዝብዳው እንደዚህ ከሆነ በኋላ ድቂቄን እጨምራለሁ ማለት ነው። ዱቄቱ ውዶችዬ በዚህ መልኩ ሆኗል ቅቤው ማለት ነው። እዚህ የሀገር ቅቤ አይደል እኛ ጋር ቅቤ ነው የሚባለው፣ እዚህ ነው ዝብዳ የሚባለው ማለት ነው። ከዛም በኋላ ብስሚላ ከዛ 3 ማንኪያ ድቂቅ ነው የማደርገው፣ እነፈዋለሁ ማለት ነው። እናንተም እንደ ፍላጎታችሁ። ዱቄቱ እንትን ነው የሚባለው የጤፍ ዱቄት መሰለኝ። ድሮ የስንዴ አይደለም፣ እንደዛ ነው። እኔ አላውቅም። ይሄን የሚባል ዱቄት ነው እና በዚህ መልኩ ነፍቼ እሳቱን ቀንሼ በጣም ዱቄቱ መብሰል አለበት ማለት ነው። ሞክሩት ግን በጣም አሪፍ ነው። ብዙ እንትን አስቤዛ አይፈልግም፣ በትንሹ ነው። ሁለት ውዶቼ ሶስት አደረግኩ ማለት ነው። ሶስት ቀጥታ ይሄን አማስላለሁ። ካደረግኩ በኋላ በደንብ አማስለዋለሁ ማለት ነው። ያው እንደምታዩት ይሄ በደንብ መብሰል አለበት ዱቄቱ። በነገራችን ላይ በጣም መብሰል አለበት። ያው እሳቱን ትንሽ አድርጋችሁ በጣም አብስሉት ማለት ነው። ያው ይሄ ሲበስል ሌላውን ያለኝን እንትን እጨማምራለሁ ማለት ነው። ይሄ በጣም መብሰል አለበት በነገራችን ላይ ከሁሉም በፊት ዱቄት ብቻ ሆናለች። እሱን ዝብዳ አደርጋለሁ። ያው ውዶቼ በዚህ መልኩ ይህንን በደንብ መብሰል አለበት። በደንብ ይሄ ከበሰለ በኋላ ሌላውን አደርጋለሁ ማለት ነው። ትንሽ እሳቱን እጨምርበታለሁ። ማለት ነው እንደዚህ አድርጌ እና ይሄንን በደንብ ካበሰልኩኝ በኋላ ቀጣይ የሚሆነው ሌላውን እጨማምራለሁ ማለት ነው። ግን ይሄ በደንብ መብሰል አለበት። መጀመሪያ ከሁሉም በላይ ዱቄቱ ዱቄት ሲሆን መብሰል አለበት ማለት ነው። ከዝብዳ ጋር ነው። ሰርታችሁ ሞክሩት፣ ግን በጣም አሪፍ ነው። ያው ውዶቼ እንግዲህ እንትኑ ለውኑ ቡኒ ሆኗል ማለት ነው። ያው ለውኑ ቡኒ እንደዚህ ከለሩ ቡኒ ከሆነ በኋላ ከአብያድ ወደ ቡኒ ተቀይሯል ማለት ነው። እንደዚህ ከሆነኝ በኋላ ሄሉን አረጋለሁ ማለት ነው። ብዙ ሳላበዛ ያው እንግዲህ ከቢያ ወደ ቡኒ ሄዷል ከለሩ እንደምታዩት ነገር ማለት ነው። ከዛም በኋላ እንትኔን ሄሌን አደርጋለሁ ሳላበዛ፣ ብስሚላ እንደዚህ ነክቼ ነው የማደርገው። ከዛ ግርፋ አደርጋለሁ። ብስሚላ አማስላለሁ። ግርፋና ሄሉን የጨመርኩትኝ በደንብ ካወካኩት በኋላ ሲንጥን አደርጋለሁ። ያው ብስሚላ እንደዚህ ካደረኩ በኋላ የማደርገው ቀጣይ ያው እሳቱን መቀነስ አለብኝ ተምሮ ሳረግ። ይሄንን በደንብ አማስዬ ከተመቻችሁ ፍሬውን ማውጣት ትችላላችሁ ማለት ነው ውዶች። እንዴ ደስ እንዳላችሁ ነው ያላወጣሁም እዛው ያውጡ እንጂ ፍሬ ደግሞ ራሳቸው እያወጡ እንጂ ፍሬውን ብታወጡት ውስጡ የሆነ ያኔ ዘይቱና ስንጡ ሁሉ ነገር ሶሱ ይገባላችኋል ማለት ነው። እና ደስ እንዳላችሁ እናንተ ማድረግ ትችላላችሁ ውዶችዬ ማለት ነው። ያው በዚህ መልኩ እንደዚህ አድርጌ ሰርቻለሁ ማለት ነው። ግን share እያደረጋችሁ ትንሽ ተምር ጨምርበታለሁ፣ ምክንያቱም ዱቄቱ በዛ ብሏል። ነገሩ በቂ ነው። ከዚህ በላይ ላለ አሪፍ ነው። ይሄ እንትን እስከሚል ድረስ ዝም ብዬ አማስለዋለሁ እና ግን like እያደረጋችሁ ውዶችዬ፣ በቅንነት ቅንነት ለራስ ነው ማለት ነው። በዚህ መልኩ ምንም የምጨምረው ነገር የለኝም። ከላይ ሁሉም በእንደዚህ ነው። ትንሽ ጠብቀዋለሁ ማለት ነው። እንደዚህ ካዋርኩት በኋላ አወጣዋለሁ። ግን ጣዕሙ ማሻላህ ነው። በጣም ነው የሚጥመው ውዶቼ ማለት ነው። ያው በዚህ መልኩ ሰርታችሁ ተጠቀሙ። Share አድርጉ እስኪ like like አድርጉት ማለት ነው። ጊሽጥ ይባላል በአረቦች። እኔ ተምር በዱቄት ነው ብዬ የማስበው ማለት ነው። እና በዚህ መልኩ እንግዲህ ጨርሻለሁኝ፣ አወጣዋለሁ ማለት ነው። ግን like ማድረጋችሁ እንዳትረሱ ውዶችዬ፣ በቅንነት ማለት ነው። መልካምነት ለራስ ነው። በዚህ መልኩ ጨርሻለሁ ማለት ነው። አሁን እንግዲህ ሳህኔ ላይ አድርጌ ለልጆቹ መስጠት ነው የሚጠበቅብኝ ማለት ነው። ግን like ማለት ነው። ከብዙ ነገር ይበላል። ከ لبن ጋር ሆነ ከ قشطة ጋር በሶ لبن ጋር ብትበሉት ማሻአላህ በጣም የሚጥም ነው ማለት ነው። እና like እያደረጋችሁ በቅንነት፣ ቅንነት ለራስ ነው። በጣም ይጥማል። ለጅስም ራሱ አሪፍ ነው። እኔ ብዙ ጊዜ አይወስድም። የሆነ ጥርሳችሁን የሚያማችሁ ተምር የምትበሉ ካላችሁ ይሄ በጣም አሪፍ ነው ማለት ነው ውዶች። ይሄ ግን like እያደረጋችሁ የኔ ውዶች እና በቅንነት share share like like አድርጉ። ቅንነት ለራስ ነው ማለት ነው። ቅንነት ለራስ ነው ውዶች። ያው እንግዲህ በዚህ መልኩ ሰርቼ ጨርሻለሁኝ። Like አድርጉ፣ share አድርጉ ማለት ነው። ማሻላ ነው፣ ሰርታችሁ ተጠቀሙ ማለት ነው። ያው አሪፍ ነው በጣም። አንደኛ ለጅስምም በጣም አሪፍ ነው። ሁለተኛ ጊዜ የማይፈጅም። ጧጧ ተብሶ ከ لبن ጋር፣ ከወተት ጋር፣ ከውሃ ጋር ዝም ብላችሁ ብትበሉ ማሻአላህ ማለት ነው።
ውዶች እንግዲህ like like share share እያደረጋችሁ ቤተሰብ ሁኑኝ። በዚሁ እሰናበታችኋለሁ።